የመጣሁት ዛሬ ጠዋት ነው። ሌሊት ሙሉ ተጉዤ ከጎፋ በታች ባስኬቶ ከሚባልበት መጥቻለሁ።
ዛሬ ሌሊት ተጉዘሽ ነው የመጣሽው?
ዛሬ ሌሊቱን ሙሉ ስጓዝ ትላንት 9 ሰዓት የወጣሁት ዛሬ ሌሊት 2 ሰዓት ሲል ገብቻለሁ እዚሁ።
ለዚሁ ፕሮግራም ነው የመጣሽው?
ለዚሁ ነው የመጣሁት። በጣም ሲያጨናንቀኝ ለማውራት ከባድ ነው እና እዚህ ጋር ቆሜ ለማውራት ራሱ አይፈቀድልኝም ነበር። ግድ ስለሆነብኝ ነው የወጣሁት። እዚህ ቤት በመርገጤ ራሱ በጣም ደስተኛ ነው። ሁሉንም ሳያቸው እዚህ ቤት በቲቪ ነው ጌታን የተቀበልኩት እና በጣም አስቸጋሪ ከሚባሉት አንዱ ዱርዬ ነኝ። በጣም ይሄ ነው ብዬ ለማውራት ከባድ ነው። ያያችሁ ውጪ ሲቅሙ፣ ሲጠጡ፣ ሲያጨሱ ላያችሁ ልታውቁ ትችላላችሁ በቤታችሁ እና የእኔ በጣም ከባድ ነው። ስሰራም የነበረው ከባድ ነበር እና ስራዬ እንኳን ለማንም የምናገረው ነገር አይደለም እና እግዚአብሔር ያውቀዋል። እዚህ ቤት ያሉት ሁሉ ነቢያት ነው የሚመስሉ። ሁሉም የሚመጣ ሁሉ ነቢይ ነው የሚመስለኝ። እና ቁጭ ብዬ ትምህርት ቤት የዛሬ አመት ነው አርባ ምንጭ upgrade ላደርግ ጤና extension ነኝ እና ጠላት ብዙ ነገር ተጫውቶብኝ ነበር። በጣም ተጫውቶብኝ ምቹ አድርጎ ነበር የሚያኖረኝ የሚመስለኝ። ለካ ሲጠጣም በጣም ምቹ ነበር የሚመስለኝ። ስቅምም ጥሩ ይመስለኛል፣ ያለኝ ይመስለኛል፣ አቅም ያለኝ ከሰው ከማንም በላይ መስሎኝ ነበር። እና ሲኖር ጌታ ለታምር upgrade ወደ 9 አመት ነው ምናምን ስራ እንዲለቅ አድርጎኝ ትዳሬን አበላሽቶብኝ እናት አባት የለኝም፣ ወላጅ አልባ ነኝ፣ ሜዳ ላይ ያለው ሰው ነኝ። ብቻዬን ነው ያደግኩት። እና እንዲህ አድርጌም ልጅ ሰጥቶኝ ጌታ በጣም ደግና የዋህ በመሆኑ ከኔ ጋር ነበር። ከዚያ ወደ ስራ እንድመለስ አድርገውኝ እንዴት እንደገባው ራሱ አላቅም። ተመልሼ ወደ ስራዬ ሲገባ ዱርዬ ሆናለች ብለው ሲያስሉ ነው የገባሁት። Upgrade እንዲያደርግ ወደ አርባ ምንጭ ዞን ላኩኝ። ከዚያ በኋላ መጥቼ ተባርሬ እንዲሄድ በጣም ጣረ ጠላት እና ጎረቤቴ ቤት ገብቼ ቲቪ አይ ነበር። ሰይጣን ነው የሚመስለኝ ጴንጤ ስባል በፊት አጠገቤ ሰው አይቀመጥም ነበር። አስቀይማለሁ፣ ዱላ ወርቃለሁ። ዱላ ነው የምወርቀው። ጴንጤ ስባል ይሄ እግዚአብሔር ሰው ነው ሲል ዞር በል ከፊቴ ነው የሚለው። ጫቴን ኪያስኩ አይመቹኝም። እና ክፍለ ሀገር እንዳደገ ልጅ እንደተወለደ ልጅም አይደሉም። ከዚያ ቁጭ ብዬ የእግዚአብሔር ሰው ናቸው ቁጭ ብዬ ሳይ ቅድሚያ የመጀመሪያ ጊዜ የሚያየው አንተን ነው። ከዛ ምሳ ሊበላ ስል ምን እንደገባብኝ አላውቅም። የጫት ሰዓቴም ደርሷል፣ class ም ልገባ ነው። ሲያይ ቆይ ቆይ ትንሽ አቆዩትና አትዝጉ፣ class ሰዓት የግቢው አለቃ ተብዬ ያዩኛል። አለቃ ነኝ፣ ለግቢው አለቃ ነሽ ተብዬ ተሹሜያለሁ። በዚህ ላይም ሹመት እና እኔ አሁን ወደ ኋላ ሳይ በጣም ነው የሚያስገርመው። በዚህ ላይም ሹመት ተሰጥቶኝ ኤልሳ አንቺ የግቢው አለቃ የክላሱ አለቃ ነሽ። ያችን ካየው በኋላ በቃ ይወረኛል እና ሰዓት ደርሶ ጫት ልገዛ ሊሄድ ነው። አይ ቁጭ ብዬ ማየት አለብኝ። ክላሱም ቀረ የዛን ቀን ቲቪው ማየት ጀመርኩ እና ዝም ብዬ አለቅሳለሁ። አንተ የቱን ትሰብካለህ? ኢሳይያስ 62:4 ላይ ነው መሰለኝ። አዎ ከዚህ በኋላ ምናምን በደንብ አድርጌ እሰማለሁ። ኧረ የኔ ነው እንደ የተጻፈው እላለሁ ነው ወይ እሱ ከራሱ ያየኛል እንደ በቲቪውም እላለሁ። እንዴት ነው? አዎ ደግሞ የሚያየኝ ይመስላል።
ቲቪ ሁላ ፊልም አያለው፣ ሙዚቃ አያለው፣ ጨፍራለሁ፣ ቅማለሁ፣ ዝና ይሄ የዛሬው ደግሞ ይለያል። የሚያየኝ ነው የሚመስለው። አዎ አሁን ቁጭ ብዬ አልሄድም፣ ሲጠሩኝ አልሄድም። ዛሬ እዚህ ነው የምውለው። እና ሴትዮ ቢሮ እሄዳለሁ አለች። እህ አንቺ ደግሞ ምን የሚሉ ሰይጣን ነሽ? ማየት ጀምሬ data ባረኛለሽ እንዴ? አያለው እኔ ላይ ዘግተሽ ሂጂ ላይ ነው። አንቺ ጫት ገዛለሁ አላች። ዛሬ አልገዛም አልኳ። አዎ እና ዛሬ አልገዛም አልኳት። እንዴት ነው ማትገዢው? አልገዛም አልኩሽ፣ አልገዛም ዝጊ፣ እኔ ላይ አልማርም አልኳት። ኧረ አለቃ ነሽ ብለዋል። አሁን እዛ አንቺን ይጠብቁሻል፣ እንዴት ይሻላል? ኧረ አይሆንም፣ እዚሁ ነው መሆነው አልኳት። ሳይ ዋልኩ ውዬ አመሸው። ምሳ ሰዓት ነው ስትል ምሳም አልበላው። እራት ሲያሳ 4 ሰዓት አለ። ልጅቱ ተለክፋለች እንደ አለች። ምን ሆና ነው ከምሽቱ 4 ሰዓት ድረስ ምሳ ያልበላች ሴት ቁጭ ብላ የምታየው ቲቪ? በቃ አየው ቀጠልኩ። አያለው አልኩ። ሌሊቱ ሙሉ አያለው። ደስተኛ ከሆንሽ ክፈቺ፣ ጴንጤ ከሆንሽ አልኩ። እሺ አለች። ጌታ ይባርካት። አዎ አይገኝም ማንም ሰው እንዲህ የሚያደርግ አታቀኝም። ከክፍለ ሀገር መጥቼ ተከራይ ሆኜ ሁለተኛ ወር ነው ምናምን ሲይዝ ቤቷን ክፍት ጥላ ቢሮ እዳ ስትመጣ እያየው ነው። ምሳም ሲበሉ አልበላም እናንተ፣ እኔ ቁጭ ብዬ ይሄን ነው የሚበላው አልኳ ዝም ብዬ። ከዛ ማየት ጀመርኩ። ከምሽቱ 4 ሰዓት ሲሆን ማላቀውን ጸሎት አልጀምርም። አዎ ዝም ብዬ ቀጠልኩ ጸሎቴን። ጸሎቱ ራሱ ምን እንደሚል ከምን እንደሚጀምር አላውቅም። ጸልያለሁ ግን በኦርቶዶክስ አክራሪ ይባላል እኮ እዛ እና ጸልያለሁ። ጸሎቱ ዝም ብዬ ነው በቃ ኢየሱስ የምለው መግባቱን አውቃለሁ። ይህ እንግዲህ የሄኖክ አምላክ እላለሁ። መጸለይ ጀመርኩ። ጸሎት ነው ብዬ ነው። ምን እያልሽ ነው? እየጸለይኩ ነው። ከዛ እሷም አየችና ወደ ጓዳ ሳቅ ብላ ገባች። እያየችኝ ከሆነ ራሱ በጣም ነው መወዳት ያችን ሴት። ገባች። ግቢ በቀነ ምን አገባኝ። የሄኖክ አምላክ ያልኩ ነው፣ ኢየሱስ ነው የቀባው ብለዋል። ኢየሱስ እያልኩ የጸለይኩ ነው። ሌሎችን ረስቻቸዋለሁ። ትላንት አደግድጌ ምናምን ይህን ሁሉ እውነት ተረሱኝ። ጸሎት ሁሉ ኢየሱስ ነው ምለው፣ የሄኖክ አምላክ ነው ምለው። ከዛ ቀጠልኩና ነጋ፣ ራስ አልበላ ነጋና ጉዲ ምን እንዳረገኝ አስተውኝ። ከዛሬ በኋላ አልኩኝ ሌሊት 9 ሰዓት ተነስቼ ይሄን ጫት፣ ይሄን መጠጥ፣ ይሄን ሲጋራ እንድታስተውኝ እውነት ጌታ የቀባይ ሰው ከሆንክ አንተ የሄኖክ አምላክ ብሎ ቅድም ይሄን ሁሉ ሲያይ ካንተ ከሆነ ጌታ ሆይ አስተወኝ፣ በዚህ ሰው ላይ አስቀምጠ ከሆነ አልኩኝ። ሌሊት 9 ሰዓት እችን ብዬ ተኛ። ምን ያረጋል እችን አለች አለና ቀን ሙሉ አይታለች ብሎኝ ጫት ልገዛ ከእንደገና 6 ሰዓት ድረስ ማታ አልተኛችም ብሎ ለጥ አድርጎ class ሳይወስደኝ ደገመ። ምን አይ ይሄማ እሱ አይደለም አልኩና ምሳዬን ሰርቼ ጫት ልገዛ ጫት መደብር ሄጄ 250 ብር ከባድ ገራሚ ጫት ነው የሚቀመው። ዝም ብሎ አይደለም መርጬ ነው የሚቀመው። አዎ ከዛ ገዝቼ ቆም ስል አንድ ነቢይ በሀፓች አንድ ነቢይ ነው አለፍ አለና ተመልሶ መጣ። ሞተር ነው ይዞ መጣ። ፊቴ ላይ ነጭ ሞተር ያ ትልቁ እና ይዞ መጣ። ምን ላድርግ አልኩ። ይሄ አንቺን አይመጥንሽም እንዳትይዢ አልተባልሽም ጣይ አለኝ። አንተና ሄኖክ ተመካክራችሁ ነው እንዴ ያመጡት?
ኢየሱስ ያድናል።
አሜን። በትክክል ያድናል። ተመካከራችሁ እንዴ? ማታ እሱ ይዞኝ ጫት አትቅሚም ብሎ አሳደረኝ። ምግብም አልበላው፣ ጫትም አልቃምኩ፣ ቢራም አልጠጣው። አሁን ደግሞ ገና ሲገዛ አንተ መጣህ እንዴ አልኩ። እሱ ነው የላከ አልኩ። እኔ ሄኖክ ነው የላከ፣ ሌላ ሰው አይደለም። ጣይ ብሎኝ አንተን ከላከ ይቅር አልኩና ditch ውስጥ 250 ብር ነው፣ ምንም የለኝም። ሲጀመር ብር ቀርቶ ምንም የለ። የሚበላው እኮ ሰዎች 4609 ደሞዝተኛ ያውቃል። 3600 ብር ነው የሚበላው። የቤት ኪራይ 1000 ብር ከፍላለሁ ትምህርት ቤት ውስጥ። ከዚህ በፊት ለካ ገራሚ አድርጎ ሊያኖረኝ እሱ ነው ይሄን የሚጫወትብኝ። የጫትም የምንም ከ3600፣ ሁለት ልጅ አለኝ፣ እነሱንም ያሳድገው ከነሱ። ከዚያ እንዲህ ጠዋት ልክ ዛሬ ሲገባ ደሞዙ ጠዋት የለም። ሲገባ ግን ጫቱን ከየት እንደሚገዛ አላውቅም። 250 ብር 300 ብር የሚገዛ ለምግቡ የለም። ከዛ ይሄን ሁሉ ሲያስብ አድሬ ነበር። ሄኖክ ልኮሃል? አዎ 250 ነው። ኧረ ድሮም የለኝም። ከዚህ በኋላ ደግሞ ይመጣል 2 ሚሊዮን ሆኖ ጣልኩ ditch ውስጥ። ቀጥ ብዬ ወደ ቤት ከሄድኩ በኋላ ቁጭ አልኩ። ቅዳሜ ሆነ። ሳልቅም ዋልኩ ሳልጠጣ። Class ም ተጠርተን አልሄድኩም። እሁድ ሲደርስ ምን አረኩኝ? ጓደኛዬ church ውሰጅኝ። ኧረ አይደለም፣ ማታ እሁድ ለታ፣ ቅዳሜ ለታ ማታ እናንተ የት ልትሄዱ ነው? ለእኔ ቲቪ ከፍታችሁ ሂዱ አልኳቸው። እሺ ብለው ክፍት አድርገው ይሄዳሉ። መሄዳቸውን በመስኮት ዝቅ ብዬ በበሩ አየሁና ያዩኛል ብዬ በሯን እኔ ላይ መለስ አድርጌ እጄን ልክ አንተ ስብከት ትጀምራለህ፣ እቺ ኢሳያስ 62:4 ላይ ከዚህ በኋላ አትጣይም ነው፣ እንደዛ ነገር ነው መሰለኝ።
የተጣልሽ አትባይም።
እንደሱ በቃ እሷን ስሰማ ትክክል በቃ የተጻፈውም ለእኔ ነው፣ ነቢይ ሄኖክም ያለው እኔ ጋ ነው። ለካ እኔ ጋ እያወራ ስላልታወቀልኝ ነው አልኩና እጄን እሱ ላይ ቲቪው ላይ መንበርከክ ለሌላ ሰው ነው። አንዷ መታ የህፃናት ሁለት ልጆች እናት ስትመሰክር ነበረ። ሁለት ህፃን የምታስታውስ ከሆነ ሁለት ልጆችን ይዛ ከእንትኑ መሀል ስታው ቲቪ አይቼ ተሰበረብኝ ምናምን እያለች ሁለት ህፃን ይዛ ይበልጥ ያስደሰተኝ እሷን እሷ ላይ ጸልዬ በምትመረቅ ሰዓት እኔም አሜን ተቀብያለሁ፣ ከዚህ በኋላ የለም አሜን ተቀብያለሁ እላለሁ። በሩን ከፈት አድርጋ አንዷ ጓደኛ ሴ ኧረ ኤልሳ አበርሽ እንዴ? ብቻሽን በር ዘግተሽ ምን ያረግሽ? ጌታን የተቀበልኩ ነው። እና ማን ነው እዚህ ያለው ጌታ የምትቀበየው ስል ሄኖክን አታይም እንዴ? አይንሽ አይ እሱ አይሰማሽም፣ ይሰማኛል። ሲጀመር እኮ ቢሰማኝ ነው በቲቪ ተገልጦ ይሄን ሁሉ የኔን ገበና ያወራልኝ። ሰምቶ አይደል እንዴ? ስለሰማ ነው የነገረኝ። እሱ አሁን እያየኝ ስለሆነ ተቀብያለሁ አልኳት። ከዛ ጨረስንና መጨረሻ ላይ ያው ውጊያው በዛ፣ ብዙ ጌታ ተናገረኝ። ትምህርቴንም ጨረስኩ። Practice ም እንደዚሁ መጥቼ ሁሉን ነገር ካረኩ በኋላ COC ነው የሄኖክ አምላክ። አሁን መስቀል አለ። በቃ አንዴ ስትል የሰማሁት አንድ ኃጢአተኛ ሌላ የሚሰቅል ነው ስትል ነው የበጠስኳት። አዎ።
ምን?
ሌላ ኃጢአተኛ የሚሰቅል መስቀል የለበሰች ያልካት አንድ እዚህ አለች። መስቀሉ ራሱ ከሷ
የወንጀለኛውን
የወንጀለኛው መስቀል ሌላ ወንጀለኛ አንድ ሌላ ወንጀለኛ ሌላ የሚሰቅል የሚመስል ለብሳለች። እሱንም ያው ስትሄድ የሆነ እንትን ልታበላ ወፎችን ልታበላ አንተ ሰው የሚሰማሃል እንደ ያለች ያልካት የምታስታውስ?
ወደ ስዊድን እየሄድኩ።
አዎ እሷ እና ሌላ ወንጀለኛ እንደ አድርጌ ያየውና የእኔ አይደለም አንድ 11 ነው የሚሰቅለው የለበስኩት ለስም ትልቅ ነው የለበስኩት ነጭ ሁሉም ያውቃሉ። ያለ እኔ በቃ ጻድቅ እንደሌለ ነው የሚቆምተው እሱ ላይ ሳይ በቃ ታዲያ እሷ አንድ እንደዚህ ወንጀለኛ ይሰቅላል የእኔ ምን የሚሉት ነው? ቅድም ጌታን ተቀብዬ የለ እንደ ምን ይሄንን አሁን ሌላ ወንጀለኛ የሚሰቅል ነው? እኔ ሙልቅ አርጌ ቁጭ። ከዚያ የእናቴ ልጅ አንድ ነው ያለኝ እና በአስኬቶ ሲሄድ እሱን ይዤ ነው የሄድኩት።
ከዛ ይሄን ካረኩ በኋላ ጌታን ተቀብያለሁ። ሰው አልሰማም አልኩ። Church መሄድ ጀመርኩ። ቅውጥ ያለ እኔ መንፈሳዊ የለም በፍጹም አልሰማማቸው አልኩ። ይጠሩኛል፣ እንቃም የለም ብቻ እንቃም እንጠጣለን ስል ድንጋይ ጠጣ እኔ ጋር አምጥተህ እዚህ ሌላ ትጸጥ መጽሐፍ ቅዱሱን አትጠጣም እንዴ? አዎ መጽሐፍ ቅዱሱን አትጠጣም እንዴ? ምን መጠጥ ነው የምታጠጣኝ? የተጸለየ ውሃ ይዤ መጥቻለሁ። ራሴው ጸልያለሁ። የሄኖክ አምላክ ብዬ እሱም ታሪክ ሰርቷል ነገር ነው። እሱን ጠጣ አልኩ። ከዚያ ይሄንን ሲያደርግ መጨረሻ ላይ የተሰራልኝ ነገር ጌታን ሲቀበል በእንዲህ ነው የሚነገር፣ ግን አይደለም። አሁን ዝም ብዬ ከላይ ከላይ ነው ያወራው ታሪክ ነው። ታምር የተሰራልኝ የእውነት ልመሰክርም እኔ አምኜ የመጣሁት በእኔ ባስኬቶ ድፍን ይማራል ብዬ ነው የመጣሁት። 50 ሺህ ብር ተበድሬ ሰልባጅ ሰራ ነበር። ያ 50 ሺህ ብር በሰዓቱ ጠፍቶብኝ ነው ትምህርት ቤት የሄድኩት እና መጥቼ 3 አመት ሆናት ያቺ ምስቱ አግብታው 3 አመት ነው። ልጅ ነፍሰ ጡር ሆና አታውቅም፣ ወልዳ አታውቅም። እና ሁሌ ሰውየው ብሬን አምጪ፣ አንቺ ጌታ ይሄንን ብር አይመልስም እንዳሰጭም፣ ብሬን አምጪ፣ ብሬን አምጪ፣ 50 ሚሊዮን አድርጌ ልመልስልህ ሁላ እችላለሁ። 50 ሺህ ብር ተማሪ ነኝ፣ ተመርቄ ሰርቼ ነው የምሰጠው። እኔ አሁን የቀባኝ እኔን የወሰደኝ የተረከበኝ ጌታ 50 ሚሊዮን ሲያደርግ አንተ ከኔ ብድር ትመጣለህ አልኩ እኔ። ከዚያ ታሾፋለች እንደቺ የትም ምትሄጂው የት ነው? ይሄ ሰይጣን ሰዎች እንትን የሚሉበት አለ። ቢሾፍቱ ነው የምትሄጂ መሰለሽ እንደ 50 ሚሊዮን ለመውሰድ ይለኛል። አመጣለሁ ይዤልህ እመጣለሁ ጠብቀኝ እያልኩኝ ነይ አልኳት። በጓሮ የእሱን ምስት በጓሮ ጠራኋትና አምጥቼ ልጅ አይደል የተከለከልሽው? አው ልጅ የተከለከልሽውን ጉድ ላሳይሽ አልኩ። አንተንም ተውኩና ደግሞ አማኔና ቅዱሴን መጥራት ጀመርኩ። አዎ የነ አማን አምላክ የነ ቅዱሴ አምላክ ማለት ጀመርኩ። ነይ ያጂ አልኳት ቲቪውን። ይሄ ደግሞ እሷን የሚያስዘው ሩጬ እጄ የጠራሁት ምንድነው? መካኒቱ ሰባት ወለደች የምለው መስበክ አንተ ሲጀምር ነይ ያጂ እኔን የወረዳው አንደኛ ዱሬ የተባልኩትን ተቀብሎ ስንት ነገር የሰራውን አምላክ አታምኝም? እዛ ቤት ያሉት ሁሉ እኮ የተቀቡ ናቸው፣ በነቢይ የተቀቡ ናቸው አልኩኝ አንተ። ስለዚህ እሱ በጣም ነቢይ ነው። የቱ ቅዱስ እንዲሆን የቱ አማንም አላቅም። አሁን ዛሬ ገና ላይ መጥቻለሁ። በጣም ነው እዚህ ጋር ሲነበብ በጣም ስለምወዳቸውና በቃ ሙሉ የጌታ መንፈስ እነሱ ጋር እንዳለ ነው የሚያስበው። መጽሐፍ ቅዱሱ ሲነበብ በቃ እኔ እንጃ አንዴ በጣም አሞኝ ቃሉን ሲያነብ ብቻ ጭንቅላቴን ይዤ ስለፈወሰኝ ዶክተርም ይመስለኛል ሲያነብ። ከዚያ ያጅ አልኩኝ አንተ ስትል አሳስኳት። እኔ እጄን ነቢይ ሆኜ እሷ ሆድ ላይ አው ቃል ማውጣት የቅዱሴ አምላክ የአማን አምላክ እቺ ሴት ባሏ ጋር ቀን በቀን እየተጣላች እኔን ከዛ መርጠ ያመጣኸኝ እውነት በቤት የወደኩትን የተዋረድኩትን የተናኩትን ከፍ አድርገ በሰው ፊት እንዲታይ ያረከው አምላክ በእነዚህ ሰዎች ታሪክ ስራ አልኩኝ። ዛሬ የ3 ወር ነፍሰ ጡር ናት። ትንቀኝ ነበር እና የ3 ወር ነፍሰ ጡር ናት። ቀልደኛ ነሽ፣ ቢሾፍቱ ሂጂ ለብር የባሌን ብር ልትከፊ ቢሾፍቱ ሄደሽ ነው የምታመጪው ስል የቢሾፍቶች አለቃ ጋር ነው የሚሄደው አልኳት። አለቃው ጋር ነው የሚሄደው። የአንቺ 50,000 ብር ነፍስ ይሆናል እንዴ? እኔ ነፍስ ሰጥቼሻለሁ፣ አሁን ምን አልሽ አልኳት። ነፍስ ሰጠውሽ፣ ብር ነው የጠየቅሽኝ፣ ነፍስ ሰጠውሽ አልኳት። በእውነት እንደው ጌታ
ነይ ልባርክሽ። በጌታ በኢየሱስ በሄድሽበት ሁሉ ይከናወንልሽ።
አሜን።
የእግዚአብሔር በረከት ይከተልሽ፣ ያዳንሽ፣ ከዛ ጨለማ ያወጣሽ፣ በእጅሽ ታምራት የሰራ አምላክ ዘመንሽን ሁሉ በመትረፍረፍ ያኑርሽ። ባርኬሻለሁ። ይሁን አለ። ተባረኪ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን።
ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።